ፊቅህ ክፍል 91። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ፣ ኢንሻአላህ ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን እንግዲህ እየቀጠለ ነው። አሁንም እንግዲህ ወደ ዋና የሰላት ክፍሎች እየገባን እየተማማርን እንገኛለን። እንግዲህ ወደ ሁለተኛው ረካዓ ላይ ደርሰናል። ሁለተኛው ረካዓ ላይ ዛሬ ተሸሁድን ነው የምናየው። ፈኢዛ ሰላ ረካዓተይኒ ጀለሰ ሊተሸሁድ ልአወል፣ ለመጀመሪያው ተሸሁድ ይቀመጣል ማለት ነው። ይሄ ነው ያለው ነገር ማለት ነው። ከተሸሁድ ጋር ተያይዞ ሰውየው ሁለተኛው ረክዓ ላይ ከሚፈጽማቸው ተግባራቶች አንዱ ተሸሁድ ስለሆነ ማለት ነው። ስለ ተሸሁድ ነው እንግዲህ ኢንሻአላህ ዛሬ የምናየው። አንደኛ መሽሩዕየቱሁ ድንጋጌውን በተመለከተ ስናይ ثبت في بعض روايات المسيء صلاته الأمر بهذه الجلسة። እንግዲህ በዋናነት ሰላት በተመለከተ ከሚመጡ ሐዲሶች መካከል አንዱ በአቡ ሁረይራ የተላለፈው ሰላቱ ስለተበላሸበት ሰሓባ የተወራው ነው። ስለዚህ እዚያ ላይ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለውታል ሲመክሩት? فإذا جلست في وسط الصلاة فاطمئن وافترش اليسرى ثم تشهد ብለውታል። በዚያ እንትናቸው ላይ ማለት ነው፣ ምክራቸው ላይ ነቢዩ ዓለይሂ ሰላቱ ወሰላም አቡ ዳውድ በይሃቂ የዘገቡት ነው። ወሐሰነሁ አልባኒዩ ፊ ሲፈቲ ሰላህ ኢርዋእ ላይ እንደዚሁ ገልጸውታል ማለት ነው ኢማሙ አልባኒ። እዚያ ላይ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉት? በሶላት መካከል ስትቀመጥ አሉት ፈጥመኢነ ተረጋጋ አሉት። ወፍተሪሽ ልዩስራ ግራህን አንጥፍና ተቀምጥበት ነው። ከዚያ ሱመ ተሸሃድ ከዛ ተሸሁድን ቅራ፣ ማለትም ተሸሁድ እንግዲህ ያው በተለምዶኛ አተሕያቱ የምንለው ማለት ነው። ያንን ቅራ ብለው አዘውታል ማለት ነው። ይህ እንግዲህ ያው ከንግግራቸው ያስተማሩበት ነው። ወተበተ ዛሊከ ሚን ፊዕሊሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላምም እንግዲህ በተግባራቸው ይሄን አሳይተዋል ማለት ነው። ሶላታቸው ሲታይ ተሸሁድ አድርገዋል ማለት ነው። ስለዚህ በተግባራቸውም በንግግራቸውም ያው ተሽሪዑ ተገኝቷል ነው። ሌላው እንግዲህ ተሸሁደ ለአወል ያው ከሰላት ዋጅባቶች መካከል የሚጠቀስ ነው። ከዚህ በፊት እንግዲህ የሰላት ሸርጥ ማለት፣ አርካን ማለት፣ ዋጅብ ማለት ምን እንደሆነ አይተናል። እንግዲህ ዋጅብ ስንል ዋጅባቱ ሰላህ ማለት هي التي إن تركها عمدا بطلت صلاته፣ ሆን ብሎ ከተዋት ሶላቱ የምትበላሽ ነው ዋጅብ የምንላት ማለት ነው። በሶላቱ ውስጥ ሆን ብሎ ያችን ዋጅብ ከተዋት ሶላቱ ትበላሻለች ማለት ነው። وإن تركها سهوا ረስቶ ከሆነ የተዋት يسقط عنه ويجبر بسجود السهو ويجبر بسجود السهو፣ ረስቶ ከሆነ ደግሞ ያው ይጠገናል ማለት ነው በስጁድ ሰህው። ويسقط عنه بالجهل أيضا፣ እንደዚሁ በጅህልና ባለማወቅ ከሆነ ደግሞ ያው አይጠየቅበትም ማለት ነው። ይሄ ነው እንግዲህ ዋጅብ ማለት። ስለዚህ ይሄ ተሸሁደ ለአወልም እንግዲህ ከሰላት ዋጅባቶች ውስጥ የሚጠቀስ ነው ሁክሙ ማለት ነው። ወሁክሙ هذا الجلوس الأوسط في الصلاة الوجوب على مذهب الإمام أحمد وهو الراجح። ኢማሙ አሕመድ ባስቀመጡት እንግዲህ መልእክታቸው በመዝሃባቸው ስር ማለት ነው ዋጅብ ተደርጎ ነው የሚወሰደው። وذهب بقية المذهب إلى أنه سنة፣ ሌሎቹ ቀሪዎቹ ሶስቱ መዝሃቦች ግን ማለት ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ እና ኢማሙ ሻፊዒ በሱናነት ነው የጠቀሱት ማለት ነው። على كل حال እንግዲህ ያው ከሶላት ዋጅባቶች መካከል እንደሚገኝ ነው ብዙ ዑለሞችና ራጅሁ ወይም ሚዛን የሚደፋው አስተያየት ማለት ነው ኢንሻአላህ። እንግዲህ ከተሸሁድ ጋር ሌላው ተያይዞ እንግዲህ የምናያቸው ነጥቦች አሉ። አንደኛው ወሲፈቱ ሀዘል ጁሉስ አቀማመጣችንስ እንዴት ነው መሆን ያለበት ነው። ይሄ በጣም ሁሉም ሰው ሊያውቀው ሊማርበት ብሎም ስህተት ላይ ካለ ሊያስተካክሉ የሚገባ ነጥብ ነው። እንግዲህ በዚህ የተሸሁድ ክፍል የመጀመሪያው እንደመሆኑ መጠን በሶላት ውስጥ እንግዲህ ለተሸሁዶች ሁለት አይነት አቀማመጥ ነው ያለው። ሁለት አይነት አቀማመጥን ያቀፈ ነው እንግዲህ ለተሸሁድና ለተሸሁድ አልአወልና ለተሸሁድ ሳኒ ማለት ነው። ስለዚህ በመጀመሪያው ተሸሁድ የምንቀመጠው የአቀማመጥ አይነት ኢፍቲራሽ ይባላል። እንደዚሁም በሁለተኛው ተሸሁድ ላይ ደግሞ የምንቀመጠው አቀማመጥ ተወሩክ በሚባል ይታወቃል። የመጀመሪያው እንግዲህ ኢፍቲራሽ የምንለው كما تقدم في الجلوس بين السجدتين በሁለቱ ሰጅዳዎች መካከል እንግዲህ በምን አይነት አግባብ እንቀመጣለን በሚለው ትምህርታችን ላይ ይሄ ተብራርቷል በደንብ ተመሳሳይ ስለሆነ ማለት ነው። በሁለቱ ሰጅዳዎች ማለትም ሁለት ስጁዶች እናደርጋለን ወደ መሬት ለስጁድ ስንወርድ ማለት ነው። በዛ ሰዓት የምንቀመጠውን አቀማመጥ ነው ለመጀመሪያው ተሸሁድ የምንቀመጠው። ويكون هذا الجلوس في الصلاة الثنائية إذا كانت صلاة ركعتين كالصبح أو صلاة النفل። እንግዲህ ሁለት ረካዓዎችም ላይ በዚሁ አይነት አቀማመጥ ልንቀመጥ እንችላለን። وكذلك في التشهد الأول في الصلاة الثلاثية والرباعية ባለ አራት ባለ ሶስት ረካዓ ሶላቶች አሉ። ባለ አራትና ባለ ሶስቶቹ ላይ ደግሞ ሁለተኛው ረካዓም ላይ እንደዚሁ ኢፍቲራሽ መቀመጥ እንችላለን ማለት ነው። وذلك لعموم حديث ابن عمر المتقدم في صفة الجلوس بين السجدتين ነቢዩ ዓለይሂ ሰላቱ ወሰላም በሰጅዳዎች መካከል በምን አይነት መልኩ ይቀመጡ እንደነበረ የተላለፈ የኢብኑ ዑመር ሐዲስ ስላለ በዚያ መልኩ ይቀመጣል ማለት ነው። በዚህ ሁኔታ ላይ ያለን እንግዲህ እጆች የት ነው የሚቀመጡት ብለን ጥያቄ ልናነሳ እንችላለን። በዚህ ጊዜ እንግዲህ እጆች ለተሸሁድ ስንቀመጥ እጆች መቀመጥ ያለባቸው ታፋዎቻችን ላይ ነው። መሬትም ላይ አይሆኑም፣ ወደ ኋላም አይሰበሰቡም። ተዘርግተው መታጠፍ ያለበት ለተሸሁድ ተሰብስቦ ታጥፎ ሌሎቹ ጣቶቻችን የሚቀመጡበት ሁኔታ አለ ማለት ነው። ይህም እንግዲህ የራሱ የሆነ ሐዲስ አለው። ይሄም በተመለከተ እንግዲህ አልሐፊዝ ኢብኑ ሐጀር ተልኺስ በተባለው ኪታባቸው ቅጽ 1 ገጽ 262 ላይ ምን ይላሉ? ወሱረቱሃ አን የጅዐለ አልኢብሃመ ሙዕተሪደተን ተሕተ አልሙሰቢሐተ። እንግዲህ ኢብሃም አውራ ጣታችን ወደ ውስጥ አጠፍ ብላ በጣቶቻችን ውስጥ ትገባና ሌላው እንግዲህ ሌባ ጣታችን ያው ተሸሁድን ስለምትጠቁም እሷ ትዘረጋለች ማለት ነው። ወይም ደግሞ አየضع የደሁ ልዩምና ዐላ ፈኺዚሂ ልዩምና ቀኝ እጅ ቀኝ ታፋ ላይ ይቀመጣል። ወየደሁ ልዩስራ ዐላ ፈኺዚሂ ልዩስራ እንደዚሁ ደግሞ ግራ እጅ ግራ እግር ላይ ወይም እግራ ታፋ ላይ ይቀመጣል ማለት ነው። በኡምነ ዑመር በተላለፈው ሐዲስ መሰረት ማለት ነው። ሙስሊም ላይ አቡ ዳውድ ላይ ማለት ነው። እዛ ላይ እንግዲህ ምንድነው የሚለው ነብዩ ዓለይሂ ሰላቱ ወሰላም ያስተላለፉልን ሐዲስ ማለት ነው። ካነ ኢዛ ጀለሰ ፊ ሰላቲ ነብዩ ዓለይሂ ሰላቱ ወሰላም ነበሩ ይላሉ ኢብኑ ዑመር ሲያስተላልፉ። ወضع ከፈሁ ልዩምና ዐላ ፈኺዚሂ ልዩምና ቀኝ ከፋቸውን እጃቸውን መዳፋቸውን ማለት ነው ቀኝ ታፋቸው ላይ ያስቀምጡ ነበረ። ወቀበض አሳቢዐሁ ኩሊሃ ሁሏንም ጣቶቻቸውን ይጨብጡ ነበረ። ወአሻረ ቢዑስቡዒሂ ለቲ ተሊል ኢብሃም አውራጣትን በምንትቀጥለው ቀጥላ በምትገኘው ጣታቸው በተለምዶኛ ሌባ ጣት በምንለው ማለት ነው በዚያች ይጠቁሙ ነበረ። ወወضع ከፈሁ ልዩስራ ዐላ ፈኺዚሂ ልዩስራ እንደዚሁ ግራ መዳፋቸውን በግራ ታፋቸው ላይ ያስቀምጡ ነበር ብለው በዚህ አይነት መልኩ ገልጸውልናልና በዚህ አይነት መልኩ ነው የምናስቀምጠው። ግማሾቻችን ወደ መሬት እናወርዳለን፣ ወደ ኋላ እንሰበስባለን። ይሄ ሁሉ ስህተት ነው ማለት ነው። ሌላው ከዚህ በሌባ ጣት በተለምዶ በምንላት እጅ ላይ ከመጠቆም ጋር ተያይዞ እንግዲህ አንዳንዱ ሙሉ በሙሉ ቀጥ አድርጎ የሚጠቁም አለ። አንዳንዱ ደግሞ የሚያንቀሳቅስ አለ፣ ተሕሪክ የሚያደርግ ማለት ነው። አሱነቱ ተሕሪኩል ኡስቡዒ ፊ ሰላቲ፣ እንግዲህ ጣቶችን ማንቀሳቀስ ነው ይላል፣ የምንጠቁምባትን የሌባ ጣትን ማለት ነው። ሊማ ተበተ ፊ ሐዲስ ዋኢል ብን ሑጅር፣ በዋኢል ሐዲስ መሰረት ማለት ነው። ሱመ ረፈአ ኡስቡዐሁ፣ ጣታቸውን ወደ ላይ ብድግ አደረጉና ያችን ሌባ ጣቷን ፈረአይቱሁ ዩሐሪኩሃ የድዑ ቢሃ፣ ዱዓ እያደረጉ ተሸሁድ እያደረጉ ሲያንቀሳቅሷት አይቻለሁ ብሏል ሁጅር ማለት ነው። እንግዲህ ኢንሻአላህ በዚህ ዙሪያ ላይ እንግዲህ ብዙ ነገሮች አሉ፣ ጭቅጭቆች አሉ። በሚቀጥለው የጅሙዓ የፈተዋ ፕሮግራማችን ላይ ኢንሻአላህ ይዤ እቀርባለሁኝ። በላጩ የትኛው ነው? በሌባ ጣት መጠቆሙ ብቻ ቀጥ ማድረጉ ይሻላል or ወይም ማንቀሳቀሱ ተሕሪክ ማድረጉ ነው በላጩ? ኢንሻአላህ ይህንን በሚገባ በሚቀጥለው ፕሮግራማችን ላይ እናብራራዋለን። ويكون التحريك من بداية الشروع في التشهد حتى السلام። እንግዲህ መቼ ላይ ነው መጀመር ያለበትስ? እጅ ጣቷን ያችን እንግዲህ ሻሃዳ ስናደርግ የምንጠቁምባትን ጣት መቼ ጀምረን ነው ማንቀሳቀስ ያለብን የሚል ጥያቄ ሊነሳ ይችላል። እንግዲህ ዑለሞቻችን የሚሉት ሻሃዳ ከሚጀምርበት አሽሀዱ አን ላ ኢላሃ ኢለላህ ሲል ከዛ ጀምሮ እስከ ሰላም ድረስ፣ እስከ ተስሊም ድረስ ማለት ነው፣ እስከሚያሰላምት ድረስ ማንቀሳቀስ ይችላል የሚሉ አሉ። እንግዲህ ኢንሻአላህ በዚህ ዙሪያ ላይ ያሉትን ነጥቦች በሚቀጥለው ፕሮግራማችን በስፋት አንድ የራሱን የፈተዋ ፕሮግራም የሚጠይቅ ስለሆነ ነው። ከዚህ ጋር ተያይዞ እንግዲህ ምናልባት ብዙ ሰው ጣቱን የማይጨብጥ አለ፣ ሌሎቹን ቀሪ አራት ጣቶቹን ማለት ነው። እዛው ባሉበት ይዘረጋና ሌባ ጣቱን ብቻ ለተሸሁድ ብድግ የሚያደርጋለ ወደ ላይ። ይህ ስህተት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ቀደም ብለን እብኑ ዑመርንም ሐዲስ አይተናል። ሁሉንም ጣቶቻቸውን ከሌባ ጣት በስተቀር ይጨብጡ ነበር ብለዋልና በደንብ እጃችንን ጨብጠን አውራ ጣታችንንም ወደ ውስጥ አስገብተን ሌባ ጣታችንን ብቻ የቀኝ እጃችንን ማለት ነው መጠቆምና ተሸሁድ ማለት ተገቢ ነው ማለት ነው። ተኩኑ ልኢሻረቱ ሌላው ነጥብ ነው። ቢልኡስቡዒ ኢለል ቂብላ ወየርሚ ቢበሰሪሂ ኢለይሃ። ሌላው ተሸሁድ ስናደርግ ወደ ቂብላ ያው አብሮ ዙሮ ነው ጣታችን። ወቀድ ሰበተ ሃዛ ሚን ሐዲስ ኢብን ዑመር ዒንደ ኢብን ኹዘይማ ቢእስናድን ሰሒህ፣ የሰበተ የጸደቀ ጉዳይ ነው ማለት ነው ከነቢዩ ዓለይሂ ሰላቱ ወሰላም። በአይናችንም ያው ተከትለናት ብናያት ከሐዲሱም እንደሚያመለክተው ማለት ነው። ማለትም ያው ተሸሁድ ስናደርግ ጣታችንን የምናይበት ሂደት የነቢዩ ዓለይሂ ሰላቱ ወሰላም ሱና ሊሆን ይችላል ነው። ይሄ እንግዲህ ያው በኢብኑ ኹዘይማ የተላለፈ ሐዲስ ነው። ወየርሚ ቢበሰሪሂ ኢለይሃ ስለሚል ማለት ነው። አይናቸውንም ጣል ያደርጉባታል። ማለትም ተሸሁድ ሲያደርጉ ነቢዩ ዓለይሂ ሰላቱ ወሰላም ጣታቸውን ያዩዋት ነበር ለማለት ተፈልጎ ነውና ይህም ይቻላል ነው። ሌላው ሒክማው ምንድን ነው? ጣትን መጠቆም የሚል ጥያቄ ሊመታ ይችላል። አልሒክመቱ ሚን አልኢሻረቲ ቢልኡስቡዒ ማ ወረደ ፊል ሐዲስ ሚን ቀውሊሂ ሰለላሁ ዐለይሂ ወሰለም። እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ተገኝቷል በዚህ ዙሪያ ላይ። ለሄ አሉ የዕኒ ሰባባ፣ ይቺ ጣትኛ ተሸሁድ ስንል የምንጠቁምባት ጣት አሸዱ ዐለ ሸይጣን ሚን አልሐዲድ፣ ሸይጣን ላይ ከብረት የጠነከረች ነች አሉ። በጣም በቃ ትፈታተነዋለች፣ ትከብደዋለች ማለት ነው። እና ትልቅ መሳሪያ ነች፣ ሸይጣንን የምናሸንፍባት ትልቅ መፍትሄያችን ናት ማለት ነው ኢንሻአላህ። ሌላው የምናነሳው እንግዲህ የመጨረሻው ነጥብ ላ የጁዙ ልኢሻረቱ ቢሰባበተይን፣ በሁለቱም እጆቻችን ላይ ባሉ ሌባ ጣቶቻችን ለተሸሁድ ጊዜ መጠቆም አይቻልም። የግራውንም የቀኙንም ተሸሁድ ሲቀራ ሁለቱንም መጠቆም የለበትም። ወኢነማ ቢሰባበት ልዩምና ፈቀጥ፣ በቀኝ እጁ የሌባ ጣቱ ነው የሚጠቁመው። ፈቀድ ረአ ነቢዩ ሰለላሁ ዐለይሂ ወሰለም ረጁለን ዩሺሩ ቢኡስቡዐይሂ፣ በሁለቱም የሌባ ጣቶቹ ሰውየውን ሲጠቁም አዩት ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለ አሒድ አሒድ ወአሻረ ቢሰባበቲ፣ የሌባ ጣቱን እያሳዩ ነቢዩ ዓለይሂ ሰላቱ ወሰላም አንድ አድርግ፣ አንድ ብቻ፣ በአንደኛዋ ብቻ አድርግ ብለው ገስጸውታልና በዚህ አይነት መልኩ ነው መፈጸም ያለበት። አቡ ዳውድ፣ ቲርሚዚና ነሳኢ የዘገቡት ሐዲስ ነው ሐዲስ። وأيضا فإن السنة في اليسرى أن تبسط فيها الأصابع። እንግዲህ ሱናው ከግራ እጅ ጋር ተያይዞ በተሸሁድ ጊዜ ግራ እጅ መዘርጋት ብቻ ነው ያለበት። ጣቶቹ ተዘርግተው ታፋው ላይ ቁጭ ብቻ ነው የሚሉት። የቀኙ ግን አራቱ ጣቶች ታጥፈው የሌባ ጣት ብቻ ጠቋሚ ትሆናለች ማለት ነው። وعلى هذا فلو كانت اليمنى مقطوعة سقطت عنه سنة الإشارة فلا يشير بغيرها ይላሉ ነወዊ። እንግዲህ አልመጅሙዕ በተባለው ኪታባቸው ቅጽ 3 ገጽ 455 ላይ ምን ይላሉ? ለምሳሌ ሰውየው የቀኝ እጁ ሌባ ጣቱ ቢቆረጥበት ያው ይቅር ይባላል እንጂ በግራው ጠቁም አይባልም። በቃ እሱ መዕፉው ነው፣ መዕዙር ነው ማለት ነው። ችግር አለበት። የቀኝ እጁ ሌባ ጣት መጠቆሚያው ስለሌለ ምንም ማድረግ አይቻልም። በግራ እጁ የግድ በቀኝ እጁ ስላልጠቆመ በግራ እጁ የሌባ ጣት ይጠቆም አይባልም ማለት ነው። ግራ እንደተዘረጋ ቁጭ ነው የሚለው ማለት ነው። ስለዚህ ሰውየው ቆማጣ ከሆነ ቀኝ እጁን ያው ይቀራል ተሸሁዱን፣ መጠቆም ግን አይጠበቅበትም የሚለውን ሁላችንም መያዝ አለብን። እንግዲህ ተሸሁድ ላይ ያሉት እጅግ ወሳኝና አስፈላጊ ነጥቦች ይህን ይመስላሉ። በተቻለ መጠን እንግዲህ አቀማመጣችን ላይ፣ እጆቻችን ላይ እንዲሁም ተሕሪኩንም ነቢዩና ዓለይሂ ሰላቱ ወሰላምን ሱና ሁላችንም ለመተግበር እንንቀሳቀስ። የዛሬው ትምህርት ይህን ይመስላል። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።